ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ ያልጫ አማራጭ ነው። እንደዚህ አድርገን አጣፍጠን የምግብነት ይዞታውንም ሳይቀይር ጥሩ አድርገን ደግሞ አልጫ ዛሬ እንሰራለን። ትወዱታላችሁ። በጣም የሚጣፍጥ የአልጫ አይነት ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል የመጣችሁ ደግሞ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ ደግሞ subscribe በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ የሚደርስ ይሆናል። ስራዬ ከተመቻችሁ like አድርጋችሁ ብትጀምሩ ለእኔ ትልቅ ድጋፍ ነው የሚሆነው። እንደዚህ የሚጣፍጥ ከለሩም እንደዚህ የሚያምር ቆንጆ የሆነ አልጫ አብረን እንሰራለን። እዚህ ጋር የተወሰነ እንደዚህ ቆስጣ አለኝ። ቀነጣጥሼ አጥቤ እንደዚህ ወንፊት ላይ አድርጌ ነው የተመለስኩት። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ጥቅል ጎመን አለኝ። እሱንም እንደዚሁ ከትፈን ደግሞ ያ ሁሉንም መልክ መልክ አዚዘን እንሰራለን ማለት ነው። ካሮትም አንድ ካሮት ነው እዚህ ጋር የተጠቀምኩት እና እሱንም ከታትፍ ያለው። ይኸው እንደዚህ አድርጌ ከትፌዋለሁ። አሁን እቃ ላይ እንደዚህ አድርጌ ጨው ትንሽ አደረግኩበትና ከዛ ሙቅ ውሃ አደረግኩበት። ያው የተወሰነ ጥቅል ጎመን ሽታም አለው። እንዲሁም ደግሞ የዘለፍለፍ ነገር ሲልልን ደግሞ ከተን ወዲያው እንድናወጣው ይሆናልና እንዲያርጋችሁ ብትጠቀሙ ጥቅል ጎመኑን ቆንጆ ነው። ከዛ እዚህ ጋር መጥበሻዬ ላይ አንድ ራስ ቀይ ሽንኩርት እንደዚህ ከትፌ ደግሞ እሱን ጥጄ ትንሽ ዘይት አደረግኩበት። ቀለል ያለ ስራ ነው። ከለሩንም ምግብነቱን ይዞታውንም ሳይጨርስ እንደዚህ አድርገን ደግሞ በደቂቃዎች ውስጥ አደርሰን መመገብ እንደምንችል እሱን ነው እንግዲህ ዛሬ ይዤላችሁ የመጣሁት። እዚህ ጋር አንድ ካሮት ነው እንደዚህ ቆራርጬ የጨመርኩት። ከዛ ቆስጣውን እንጨምራለን። ያው ጥቅል ጎመኑ እንደዛ አድርገን ለሰላጣነትም እንደዛ መመገብ ስለምንችል አስቀድመን ቆስጣውን ጨምረን ከዛ ጥቅል ጎመኑን ጨምረን ወዲያው ነው የምናወጣው። ይኸው እንደዚህ ግብት ብሎ እንግዲህ የጎመንና የቆስጣ እንግዲህ ብዛት ይኸውላችሁ እንግዲህ ትንሽ ነው የሆነው። የተወሰነ ነጭ ሽንኩርት እንደዚህ ጨመርኩበት። አሁን እዚህ ጋር ያስቀመጥነውን እንደዚህ ወንፊት ላይ ያስቀመጥነውን ጥቅል ጎመን እሱን ጨምረን አንድ ላይ ደግሞ እንደዚህ አድርገን እናዋህደዋለን። በጣም ቀላል ስራ ነው። ያው እንደ ሰላጣ በሉት እና ሲበላ በጣም ነው የሚጣፍጠው። ካሮቱን ከዚህ በላይ ብታበዙ ትችላላችሁ። ሌሎች የምትፈልጓቸው አትክልቶች ካሉ እዚህ ጋር ብትጨምሯቸውም መጀመሪያ ላይ አድርጋችሁ በኋላ ላይ እንደዛ ቆስጣውንና ጥቅል ጎመኑን ጨምራችሁ መጨረስ ይቻላል። አሁን ትንሽ ጨው ጨመርኩበት፣ እንዲሁም ደግሞ ትንሽ ቁንዶ በርበሬ ጨምሬበታለሁ። በጣም ቀላል ነው። በደቂቃዎች ውስጥ ሰርቶ ያለቀ ነውና እስቲ እናንተም እንደዚህ አድርጋችሁ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው ማመሰግነው። ያው በእናንተ ድጋፍ ስለሆነ እስካሁን ያለሁት በጣም ነው ማመሰግነው። እግዚአብሔር ይስጥልኝ። ሰላም ሁኑልኝ። ቻው።